በትምህርት፣ በስራ፣ ቤተሰብ ለማየት እንዴት አድርገን invitation letter ማስመጣት እንችላለን? ናችሁ ኢትዮ
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት፣ በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ የኤምባሲ መረጃዎችን ወደ እናንተ እናመጣለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን፣ እናየዋለን። Live ስንገባም ደግሞ የእናንተን ጥያቄዎችን መልስ ይዘንላችሁ እንመጣለን ማለት ነው። ዛሬ invitation ን በተመለከተ በትምህርት፣ በስራ፣ በጉብኝት እንዲሁም ደግሞ በተለያዩ ምክንያቶች ወደ አሜሪካን ኤምባሲ በ invitation ቪዛ ለመግባት ለምትፈልጉ ሰዎች ይሄ ቪዲዮ ለእናንተ ነው። ዛሬ ይዤላችሁ የመጣሁት እነዚህን topic ኦች በምን አይነት መንገድ ላይ ሆናችሁ ወደ አሜሪካን ኤምባሲ invitation አስመጥታችሁ መግባት የምትችሉባቸውና መስፈርቶችን። ብዙ ሰዎች እንግዲህ invitation ማስመጣት ይፈልጋሉ፣ ግን እንዴት አድርገው ማስመጣት እንዳለባቸውና እንዲሁም ከመጣ በኋላ ምን ማድረግ እንዳለባቸው፣ አሜሪካ ኤምባሲ ከመግባታቸው በፊት ማወቅ ያለባቸው። አሜሪካን ሀገር ላይ በ50ውም state እንሰራለን። ኢትዮጵያ ላይ እኛ አለን። ይህንን ሁሉ አገልግሎት በኢትዮ ትራቭል በኩል ማግኘት ትችላላችሁ ማለት ነው። የኤምባሲ ጉዳይ ካላችሁ እንዲሁም የቪዛ ጉዳይ ካላችሁ የእኛን አገልግሎት ታገኛላችሁ። ኢትዮ ትራቭሎች ነን። አብራችሁን ቆዩ። በርካታ የቪዛ መጠይቆች አሉ። አንደኛው invitation ነው። Invitation ማለት አሜሪካን ሀገር ላይ citizen የሆነ፣ green card ያለው ወይንም ደግሞ ተቋም ሆነው በእነዚህ ምክንያቶች እንግዲህ invitation letter ሊመጣላችሁ ይችላል። Invitation letter በሚለው የግብዣ ደብዳቤ የሚለውን የአማርኛ ትርጉም ይይዛል። አንድ ሰው አሜሪካን ሀገር ላይ የሚኖር ቤተሰብ እንዲሁም ጓደኛ፣ ወዳጅ ካለው በእነሱ በኩል invitation ሊመጣለት ይችላል። ወይንም ደግሞ በተቋማት ደረጃ ደግሞ invitation ሊላክለት ይችላል። የግብዣ ማለት ነው። ተቋማት ስንል ለምሳሌ የሙዚቃ ፕሮግራም ሊሆን ይችላል። እንዲሁም የተለያዩ የትምህርት ከዩኒቨርሲቲዎች ሊሆን ይችላሉ። ኤምባሲ አሁን ባለበት ሁኔታ ላይ invitation ይዛችሁ እዛ ሀገር የሚቀበላችሁ ወይ ግለሰብ ወይ ቤተሰብ ወይ ወዳጅ ወይም ደግሞ ጓደኛ፣ ተቋም ደግሞ ያስፈልጋል ማለት ነው። እናንተ የሚጠበቅ ነገሮች አሉ፣ እንዲሁም ደግሞ ከነሱ የሚጠበቅ ነገር አለ። አንድ ሰው ዝም ብሎ invitation letter ሊልክላችሁ አይችልም። ነገር ግን የሚያስፈልጋችሁ መስፈርቶች ስላሉ እነዛን መስፈርቶችን ካሟላችሁ አሜሪካን የምትሄዱበትን እድሎች ታገኛላችሁ ማለት ነው። አሜሪካን ሀገር ላይ እንግዲህ ሰው invitation letter ወደ እናንተ የሚልክበት በሶስት ምክንያቶች ነው። አሜሪካን ሀገር ላይ ያለ ሁሉም ሰው invitation letter መላክ አይችልም። የሚችለው በተለያዩ ምክንያቶች ነው። አንደኛው ቅድም በጠቀስኳቸው ፕሮግራሞች ካሉት እነዛን ፕሮግራሞች አስታኮ ለእናንተ invitation letter ሊልክ ይችላል። Invitation የሚልከው ሰው citizen መሆን አለበት ወይም green card ሊኖረው ይገባል። እዚህ ጋር ከጋብቻ ቪዛ እንዲሁም ከትምህርት ቪዛ ውጪ ያሉትን ነው እየተናገርኩ ያለሁት ማለት ነው። ከጋብቻ ቪዛ ጋር በተገናኘ ራሱን የቻለ እናንተን አይመለከትም ማለት ነው። አሜሪካን ሀገር ላይ የሚኖር፣ green card ያለው፣ citizen የሆነ፣ እነዚህን document ኦችን የሚያሟላ፣ social security number ያለው፣ አሜሪካን ላይ ከማንኛውም tax free የሆነ ሰው መሆን አለበት። እንዲሁም bank statement ያለው መሆን አለበት። Invitation የሚልክበት በምን አይነት ምክንያት ነው? ምክንያት ማሳወቅ አለበት። በቤተሰብ ጥየቃ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ ወይንም ደግሞ በቤት ምርቃት ሊሆን ይችላል፣ በተለያዩ event ኦች ሊሆን ይችላል፣ በ international day ሊሆን ይችላል፣ Mother's Day ሊሆን ይችላል፣ ወይስ Father's Day ሊሆን ይችላል። በተለያዩ event ኦች ምክንያት ለእናንተ እንግዲህ invitation ሊልኩላችሁ ይችላሉ ማለት ነው። እነዚህ invitation letter ኦች ለእናንተ ሲላኩ የሚልከው ሰው ግን እያንዳንዱን ስለ ራሱ identity ማስገባት አለበት። የመጀመሪያ identity ቅድም ላይ እንደጠቀስኩላችሁ green card ወይም citizen መሆን አለበት። እንዲሁም ደግሞ በተለያዩ ተቋማት መስራት፣ ለምሳሌ አንድ ተቋም ላይ የሚሰራ ከሆነ እዛ ያንን ተቋም mention አድርጎ ለእናንተ invitation letter መላክ ይችላል። Medical ማስረጃ ማቅረብ አለበት። ከማንኛውም ወንጀል፣ ከአደንዛዥ እጽ ነፃ መሆኑን የ medical ማስረጃዎችን ማቅረብ አለበት። የፖሊስ ማስረጃ ለሚኖርበት State Department ሪፖርት ያደርጋል ማለት ነው። ያንን አይተው በጠበቃ በኩል ወይንም በራሱ Invitation letter ሊልክላችሁ። Invitation letter የሚላከው በዋነኝነት እናንተን ወደ አሜሪካን ለመውሰድ ሲሆን ከ July 19 2025 ጀምሮ የተካተተው የሚሄድበትን ዓላማ ማስረዳት አለበት ይላል። የሚሄድበትን ዓላማ ማስረዳት ስንል ይሄንን በ schedule ነው። ከዚህ በፊት በኮንፈረንስ ቪዛ ላይ ብቻ የነበረውን አሁን በ B1 በ B2 ም እዛ ከመጣ በኋላ ምን ያህል ጊዜ ነው እኔ ጋር የሚመጣው፣ በዚህ በዚህ ምክንያት ሲል የሚቆይበትን ጊዜ ይጠቅሳል ማለት ነው። የት ነው የሚያርፈው? የት state ነው? የት አካባቢ ነው? እያንዳንዱ social security number ኡን፣ ያለበትን location ምናምን እያንዳንዱን ነገር ይጠቅሳል። Accommodation ኑን እኛ ነን የምንችለው፣ ጉዞውን በሙሉ እኛ ነን የምንችለው ብሎ ለቤተሰብ አባሉ መላክ ይችላል። Company ም ከሆኑ ደግሞ ድርጅቶች እንደዚህ ያንን ሰው invite የሚያደርጉበትን ምክንያት እያንዳንዱ list አውጥተው ይልካሉ ማለት ነው። ለየት? ለ State Department፣ ለሚኖሩበት State Department ዋሽንግተን ሊሆን ይችላል፣ ሜሪላንድ ሊሆን፣ ቨርጂኒያ፣ የትኛውም schedule አውጥተው ነው የሚልኩት ማለት ነው። አብዛኛው ጊዜ በጠበቃ በኩል ነው invitation የሚላ ልክ State Department ላይ ያስገብተው invite ወይንም ደግሞ approve ሲደረግላቸው አዲስ አበባ የሚገኘው አሜሪካን ኤምባሲ እንዲቀበለው አያይዘው ይሰጡታል ማለት ነው። Invitation letter ኡና DS ፎርሙን ማለት ብቻ አይደለም አሜሪካን ኤምባሲ ይዞ የሚገባው፣ ሌሎችንም ፎርሞች አሉ ይዟቸው የሚገባው። አሜሪካን ያለው ሰው ግን እነዚህን ሁለት ነገሮች ነው። ከ DS form I-130 የምትባለው ፎርም አለች። ያንን ፎርም ሙሉ በሙሉ አይሰጠውም። ለምሳሌ ለጓደኛ፣ ለዘመድ ምናምን አይሰጥም። I mean ለእናት ለአባት ምናልባት የእናንተን መረጃዎችን ልትሰጡ ትችላላችሁ። ያንን understand ማድረግ አለባችሁ። ሁሉንም status ኣችሁን ለተለያዩ ሰዎች አትሰጡም። ያ invitation ብትልኩላቸውም በትን መንገድ ያላችሁበትን lifestyle ምናምን በ interview ሰዓት ቢጠየቁም detail የሆነውን ስለ እናንተ ማንነት አትናገሩም። የተወሰነውን ነው የምትነግሯቸው። ምክንያቱም በ interview ሰዓት ይጠየቃሉ ብላችሁ የምታስቡትን ጥያቄ ብቻ ነው የምትመልሱት፣ I mean የምትሰጧቸው ማለት ነው። አንዳንድ ሰዎች detail ያልሆነ መረጃ አይሰጡም። አንዳንዴ ደግሞ extreme የሆነ detail መረጃ invitation ለሚልኩላቸው ዘመዶች ይሰጡና ሌሎች ችግሮች ውስጥ ሲገቡ እናያለን ማለት ነው። ያንን ጥንቃቄ እንድታደርጉ ነው። Invitation ሁሉም ሰው አይልክም። Invitation ደግሞ ሁሉም ሰው አይላክለትም። ለእናት ለአባት ሊላክ ይችላል። ይሄ በጣም ቀላሉ የሚባለው invitation መንገድ ሲሆን እንዲሁም ደግሞ ለእህት ለወንድም የሚላክበት መንገድ አለ። ነገር ግን እነዛ እህት ወንድም ሲሆኑ እድሜያቸው ከስንት ዓመት በታች የሆኑ ሰዎች ናቸው የሚመጡት፣ ምን አይነት ዝምድና አላቸው ምናምን detail ያለውን መረጃ ስለሚጠይቋቸው invitation letter ለሁሉም ሰው ስለማይላክ ማለት ነው። አሜሪካን የምትኖር invitation letter ሁሉም state ላይ ተመሳሳይ ነው። ዋሽንግተን፣ ኒውዮርክ፣ ካሊፎርኒያም የትኛው ግዛት ላይ ብትሄዱ አንድ አይነት የፎርም ወይንም ደግሞ የ invitation መጠየቂያ መንገድ ነው ያለው። የተለያየ አይደለም። ምናልባት የሚለያየው እናንተ የምትኖሩበት status ሊለያይ ይችላል። እናንተ status ሲገባ የ invitation letter ኡን የምትልኩለት ሰው ስለ እናንተ የሚሰጠው መረጃ ይለያየውን እንጂ ነገር ግን invitation ወደ State Department የምታስገቡበት አንድ አይነት ነው ማለት ነው። ስለዚህ State Department ኡ approve ካረገው ነው ለዛ ሰው የ invitation letter የምትልኩለት። በጣም ቀላል ነው። በኢሜይሉ መላክ ትችላላችሁ፣ ዋትሳፑ ላይ መላክ ትችላላችሁ። ያንን screenshot አድርጋችሁ መላክ ትችላላችሁ። ኢሜይሉ ኢትዮጵያ ላይ ያለው ማሟላት ያለበት ደግሞ document ኦች አሉ። ስለሱ ማወቅ ያለባችሁ የልደት ካርዱ ሊኖራችሁ ይገባል። ፓስፖርቱ ቢያንስ ኮፒው ሊኖራችሁ ይገባል። ስለሱ ደግሞ detail አሁን ላይ ያለው ማንነቱ ማወቅ፣ ይሄ አብዛኛው ጊዜ እናት አባት የምትወስዱ ሰዎች እናንተም በከፊል ላይመለከት ይችላል። ማንነት background ማወቅ ይጠበቅባቸዋል። አንዳንድ ሰው እህቱ ወንድሙ ስለሆኑ invitation letter ልከው አሜሪካን ከገባ በኋላ እነሱ ላይም ችግር የሚፈጥሩባቸው ሰዎች አሉ። Green card ላይ፣ እነሱ social security number ላይ፣ even እነሱ life ላይ ሁሉ ችግር የሚፈጠርባቸው በጣም ብዙ ሰዎች አሉ። ጥንቃቄ ማድረግ አለባችሁ። ዘመዶቻችሁ፣ ቤተሰቦቻችሁ ስለሆኑ ብቻ ሳይሆን እናንተ እነሱን መውሰድ ያለባችሁ አሁን ላይ ያለው የእነሱ ማንነት ማወቅ ይጠበቅባችኋል። እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ invitation ስለሚልክላችሁ ሰው ማንነት ማወቅ አለባችሁ። አሁን ላይ ያለው የእነሱን ማንነት ማወቅ አለባችሁ። በተለያዩ ችግር ውስጥ ያሉ ሰዎች invitation ያስልኩና ቤተሰቦቻቸውን ይወስዳሉ። ከዛም በኋላ እዚህ ያለው ሰው አሜሪካን ሲሄድ የማያውቀው ችግር ውስጥ ይገባል። ይሄም እንደ አንድ ችግር እየታየ ያለ ስለሆነ ማለት ነው። ስለዚህ ያንን በጣም ትኩረት ማድረግ አለባችሁ። Invitation አሜሪካን ሀገር ላይ መሄድ ከኢትዮጵያ በጣም ብዙ ሰው hope የሚያደርገው ነው። ብዙ ሰው ይፈልገዋል። ነገር ግን የምትሄዱበት ቤተሰብ ምን አይነት ነው?
እንዲሁም ደግሞ የምትቀበሉት ቤተሰብ ምን አይነት ነው፣ ምን አይነት ባህሪ ያለው ምናምን የሚለው ነገር detail ማወቅ ያለባችሁ፣ እዛም ያለውም ሰው ሳይጎዳ እዚህም ያለውም ሰው ሳይጎዳ የምትወስዱት ሰው information ሊኖራችሁ ይገባል። ስለምትሄዱበት ሰውም information ሊኖራችሁ ይገባል። ኢትዮጵያ ላይ ያላችሁ ሰዎች invitation letter ሲመጣላችሁ ያለው ሁኔታ ከቀበሌ መታወቂያ ይልቅ digital ID ማለት ነው። Digital ID የአሜሪካን ኤምባሲ አሁን ባለው ሁኔታ 50-50 ነው። አንዳንዴ ይቀበላሉ፣ አንዳንዴ አይቀበሉም። የቀበሌ መታወቂያ የሚያዩበት ጊዜ አለ። አንዳንዴ ደግሞ digital ID ውንም የሚያዩበት ጊዜ አለ። አሁን ባለው ሁኔታ almost ወደፊት ግን ሙሉ በሙሉ በሚባል ደረጃ national ID ነው የሚያዩት ብዬ ነው የማስበው። National ID ማለት digital ID ነው እያዩ የሚገኙት። ይህንን መታወቂያ ብቻ ነው ሊጠቀሙ የሚችሉት። ስለዚህ እናንተም national ID ቢያንስ ቢኖራችሁ invitation letter ለሚመጣላችሁ ሰዎች ማለት ነው፣ ወይም የመጣላችሁ ሰዎች ኤምባሲ ስትገቡ ፓስፖርት ያስፈልጋችኋል። ቢያንስ አንድ አመት የቀረው፣ expire date ኡ አንድ አመት የቀረው። ሁለተኛ የልደት ሰርተፍኬት authenticate የተደረገ፣ የውጭ ጉዳይ ሚኒስቴር ኢትዮጵያዊ መሆናችሁን የሚያረጋግጥ ማህተም የመታበት ከጀርባው መሆን ይጠበቅበታል። ሌላኛው ደግሞ የባንክ statement፣ ባለፈው ቪዲዮ ላይ አንድ ቪዲዮ ሰርቼ ነበረ። Statement 10,000 ዶላር አሳዩ ይላል የባንክ statement የአሜሪካን ኤምባሲ። ያ ማለት 1 ሚሊዮን ብር ማለት ነው። አሁን ባለው የዕለታዊ ምንዛሬ ማለት ነው። 1 ሚሊዮን እና ከዛ በላይ፣ 1.5 ከዛ በላይ ያሳዩ ይላል። ግን አብዛኞች እያሳዩ ያሉት 3 ሚሊዮን፣ 4 ሚሊዮን ብር transaction ሊሆን ይችላል። Transaction ላይ አይደለም focus የሚያደርጉት፣ more support ያደርጋቸዋል። ሌላኛው እድሜያችሁ ከ45 ዓመት በታች የሆነ travel history ወይም ደግሞ invitation letter የተላከላችሁ travel history ያስፈልጋችኋል። Travel history ስንል እዚህ ጋር አሁን ባለው ሁኔታ በ4 ወር ውስጥ ቢያንስ፣ ከፍ ካለ ደግሞ እስከ 6 ወር ውስጥ ደግሞ አውሮፓ ሀገር ሻንጋይ ቪዛዎች የተመታላችሁ ሊሆን ይገባል ይላል። የሻንጋይ ቪዛ ያላችሁ ቢያንስ በእነዚህ ወራቶች ውስጥ ከ4 እስከ 6 ወራቶች ውስጥ የተለያዩ አውሮፓ ሀገራቶች ላይ tour ያደረጋችሁበት ካለ more support ያደርጋችኋል። Invitation letter፣ የልደት ሰርተፍኬት፣ ፓስፖርት እንዲሁም ደግሞ travel history። ሌላኛው ደግሞ ከፖሊስ ማስረጃ፣ ከወንጀል ንጹህ መሆናችሁን ማስረጃ ያስፈልጋል ማለት ነው። አሻራ ትሰጣላችሁ፣ interview ትገባላችሁ ማለት ነው። እነዚህን ሁሉ ካሟላችሁ በኋላ የ DS form online የሚሞላ ነው። DS form ማለት የአሜሪካን ኤምባሲ ለመግባት የምታስይዙበት ቀጠሮ ማለት ነው። አንዳንዴ ቤተሰብ እዛው አሜሪካን ላይ በጠበቃዎች ሊያስሞላላችሁ ይችላል። አንዳንዴ ደግሞ እዚሁ አሜሪካን ኤምባሲ አካባቢ ያሉ agent ኦች ሊሞሉላችሁ ይችላሉ። ይህንን አገልግሎት በእኛ በኩልም ማግኘት ትችላላችሁ። አሜሪካን ኤምባሲ ስትገቡ detail መረጃ ስለ እናንተ ነው የምትሞሉት። 50% interview ማለት ነው። በጽሁፍ 50%፣ በቃል ደግሞ 50% interview ትሰጣላችሁ ማለት ነው። መረጃዎችን ከዚህ በፊት የሰራኋቸውን ቪዲዮዎችን ማየት ትችላላችሁ። ስለ DS form ማለት ነው። DS form ን ሞሉ የምትከፍሉት ክፍያ 185 ዶላር ብቻ ነው። 25,900 ብር ይሆናል ማለት ነው። ይህንን በአቢሲኒያ ባንክ አሁን ባለበት ሁኔታ active ሆኖ እየሰራ ያለው አቢሲኒያ ባንክ ለአሜሪካን State Department ሪፖርት ታደርጋላችሁ። ሪፖርት የተደረገለት የ State Department ለእናንተ የሚመልስላችሁ ኮድ አለች። ያቺን ኮድ ሁለት ወይንም ደግሞ ስድስት paper ኦች ሊሆኑ ይችላሉ። እሱ ከ DS form ጋር አብረው ይዛችሁት የምትገቡት ነው። አንዳንዴ ሁለት ሊሆን ይችላል። አጠቃላይ ወደ ሰባት የሚሆን ወይ ወደ ስምንት የሚሆኑ የ DS form ኦችን ይዛችሁ ወደ ኤምባሲ ትገባላችሁ ማለት ነው። ከ45 ዓመት በላይ የሆኑ በሕክምና በተለያዩ ምክንያቶች ወደ አሜሪካ ለሚሄዱ ሰዎች አብሯቸው እንዲገቡ ወደ ኤምባሲ የሚያደርጉት ሰው አለ። ማለትም አብሮ የሚያግዛቸው ሰው ሊኖር ይችላል። ለምሳሌ ትላልቅ ሰዎች ሊሆኑ ይችላሉ በእድሜያቸው፣ እነሱ support የሚያደርጋቸው ሰው እንዲሁም ውክልና እንዲወስድላቸው፣ ውክልና እንዲወስድ ስንል ለምሳሌ ቪዛው ቢመጣ በቪዛ ሰዓት እንዲሄዱ፣ interview ሰዓት ላይ የተለያዩ ምክንያቶች ብቻ ውክልና ወስዶ ያንን ጉዳይ እንዲያስጨርስላቸው የሚፈልጉ ሰዎች ካሉ አብሯቸው ወደ ኤምባሲው እንዲገባ የእሱንም መታወቂያ አብረው ይይዛሉ። በእድሜያቸው በጣም ትላልቅ የሆኑ ሰዎች አሜሪካን ኤምባሲ ላይ ማንን ማናገር እንዳለባቸው እየተቸገሩ ስላሉ detail ይህንን መረጃ ካገኙ እናት አባቶች ሲሆኑ ውክልና መስጠት ስለሚችሉ ውክልና የሚሰጡት ሰው ግን በእነሱ በኩል እውቅና ያለው ሰው መሆን ይጠበቅበታል።
ኤምባሲ invitation letter አስመጥታችሁ ለመግባት የሚያስችላችሁ ነው። በትምህርት፣ በ family፣ በጓደኝነት፣ በዘመድ፣ በስራ፣ በ company፣ በተለያዩ ምክንያቶች አሜሪካን ኤምባሲ ለመግባት የሚያስችላችሁ invitation letter እንዴት አድርጋችሁ ማስመጣት ትችላላችሁ? ካስመጣችሁስ በኋላ ከእናንተ ምን ምን ያስፈልጋል የሚለውን እንግዲህ ይህንን ይመስላል። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ያስቀምጡልን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። የዱባይ መኖሪያ ፍቃድ እየሰራን እንገኛለን። ዱባይ ላይ ሂዳችሁ መስራት፣ መማር እንዲሁም ደግሞ የተለያዩ ቢዝነሶች ላይ መሰማራት ለምትፈልጉ ሰዎች በሙሉ እነዚህ ስልክ ቁጥሮችን በመጠቀም የዱባይ የ2 ዓመትና የ5 ዓመት የ10 ዓመት መኖሪያ ፍቃዶችን በእኛ በኩል ታገኛላችሁ ማለት ነው። የት ለምትፈልጉ ኢትዮጵያ ላይ ቦሌ ሚኒሊየም አዳራሽ ፊት ለፊት በዚህ ስልክ ቁጥር ላይ በመደወል ቀጠሮማ። ኢትዮ ትራቭሎች ነን። መልካም ጊዜ። Peace.